የሳኔምና የጃን ያልተጠበቀ እርቅ ለጃን እናት ሁማ እንዲሁም ለፖለን ትልቅ የቤት ስራ እየፈጠረ ነው ያለው። ፖለን ተስፋ ቆርጣ ልታፈገፍግ ፈልጋ ነበረ። ነገር ግን ሁማ አብረንን ምንም እንዳትፈሪ ተስፋ እንዳትቆርጪ ብላ እያበረታታቻት ነው። ዩጊትም ቢሆን በዚህ ጉዳይ የተጨመረ ይመስላል። ዩጊት የሳኔም ከጃን ጋር እንደገና አንድ ላይ መሆን ሳያስበው ቅናት እየፈጠረበት ነው። ሳኔም ከጃን አጠገብ ተቀምጣለች። እህትና ወንድም ፖለንና ዩጊትም ፊት ለፊታቸው ተቀምጠው ነበረ። ድንገት ሜኮቬ ወደ ቢሮ የገባችው ልጆች ልጆች እንዴት ናችሁ ብላ ስትገባ ሳኔም ክው ነበር ያለችው። ምክንያቱም ትላንትና ማታ በሰላም ኢዝሚር እንደገባች ነግራን ነበረ። አሁን ስታገኛት እንዴ እንዴ እዚህ ትኖራላችሁ ብዬ ጠርጥሬ ነበር የመጣሁት እያለች ነው። ወይዘሮ ሜኮቬ እንኳን ደህና መጣሽ እያለ ነው ዩጊት። ፖለንም እንኳን ደህና መጣሽ ብላ ሰላም እያለቻት ነው። ከዛ ሜኮቬ ዞር ብላ ሳኔምን አየቻት። እማዬ እንዴ መጣሽ እንዴ ለምን መጣሽ ስትላን ነበረ። ምክንያቱም አንቺ ቤት ስላልመጣሽ ከዛ ስራ ቦታ ለመምጣት ወሰንኩኝ። ምን ታስቢያለሽ? ስለ አንቺ አዳዲስ ነገር መስማት አልቻልኩም ነበረ። ምን አዲስ ነገር አለ ስትላን ነበረ። ማለት ምን ምን ሊኖር ይችላል ብላ ስጠይቅ ነበረ። አዎ የት ነበር ሄዳችሁት? የት እንደሄዳችሁ ትነግሩኛላችሁ፣ ግን እናንተ ካልነገራችሁኝ ወፏ ትነግረኛለች። ታዲያ ሆቴሉ እንዴት ነበር? አሪፍ ነበር ብላ ጠየቀች። ኧረ በጣም በጣም ቆንጆ ነበረ እያለ ጃን ጭንቅላቱን ይነቀንቃል። እንዴ አንተም ኢዝሚር ሄደ ነበር እንዴ ብላ ጠየቀችው። ከዛ በኋላ ጃን አይ ኢዝሚር ሳይሆን እዚሁ ቅርብ ቦታ ነበርኩኝ፣ እንደገና ሳኒም ደግሞ ቆንጆ ነው ብላ ነግራኝ ነበረ፣ ምቹ እንደነበር ነግራኛለች በማለት መለሰ። ኧረ ምቹ ነበረ ብላ ጠየቀች። አዎ ምቹ ነበረ። ዩጊት ቆንጆ አልነበረ ብላ ጠየቀችው። ከዛ ሜኮቬ ዞር ብላ ዩጊትን አየችው። ዩጊት ግራ እየተጋባ ነው። በጣም ቆንጆ፣ በጣም አሪፍ። እንዴ ኢዝሚር በጣም አሪፍ ከተማ ናት፣ ቆንጆ ከተማ ናት፣ ሁሉም ነገር ያምራል። የያዝነውም ሆቴል ክፍል በጣም ያምራል፣ ምቹ ነበረ እያለ ነበረ። እንዲህ ሲል ፖለን እጁን ነካ እያረገችው ምነው ስትለው ነበረ። ነው እንዴ? እሺ ጥሩ፣ እንደዛ ከሆነ ለማንኛውም በቃ ጃን የምትወደውን ጣፋጭ ይዤ ለመጥቻለሁ። እንዴት እንደሆነ አላቅም፣ እንዴት እንደሚበቃችሁ አላቅም፣ ያው እያለች ስትናገር አረ ችግር የለም ወይዘሮ ሜኮቬ ዋናው ማሰብሽ ነው፣ ችግር የለም እያለ ጃን ያመሰግናት ጀመረ። ነገር ግን ጠረጴዛ ላይ ዝቅ ስትል የሆነ ምግብ እያየች ነው። ምንድን ነው የውጭ ምግብ እያዘዛችሁ መብላት ጀመራችሁ እንዴ? ጃን እኮ ብትነግረኝ እኮ ከቤት አመጣልህ ነበረ ስትል ነበር ሜኮቬ። አየሽ ወይዘሮ ሜኮቬ እኔ ለጤናችን ስለምንጨነቅ አትክልት፣ ፍራፍሬዎች ምናምን ነገር ነው takeaway ያስደረግኩት ስትል ነበረ። አሃ በደንብ ስለማትበይ ነዋ እግርሽ እንደዚህ የቀጠነው፣ በደንብ ብይ እንጂ የኔ ልጅ በደንብ ብይ፣ ችግር የለም እያለቻት ነበረ። ፖለን እየደነገጠች ነው። ከዛ በኋላ ሜኮቬ ሳኔምን አንድ ጊዜ ላናግራት ብላስ ይዛት ልትወጣ ነው። በሌላ በኩል ሌላ ቀጥታ ወደ እነ ኢምሬ ኤጀንሲ መታለች። በርቀት የሚያደርገውን ነገር በሙሉ ትከታተላለች። ኢምሬ ለሜሊስ አንዳንድ ነገሮችን ሲያሳያን ነበረ። ሌላ ከሌሎች ሴቶች ጋር ሰብሰብ ብላ ታውራ እንጂ ዞር እያለች በተደጋጋሚ ወደ እነ ኢምሬ ስታይ ነበረ። አቶ ኢምሬ እንዴት ነኝ ታዲያ? በዚህ ከቀጠልኩኝ እንዴት ነው? ጥሩ ጥሩ ነገሮችን ከዚህ የበለጠ ማወቅ አልችልም ስትለው ነበረ። ኧረ አሪፍ ላይ ነው ያለሽው፣ እኔ ተመችቶኛል። ቀስ በቀስ ደግሞ ብዙ ነገሮችን እያወቅሽ ትመጫለሽ እያላን ነበረ። ሌላ ወደ ቢሮ ገባች። አቶ ኢምሬ አንድ ጊዜ 10 ደቂቃ ሊኖረ ይችላል ስትለው ነበረ። ምን ነው በሰላም ብሎ ጠየቃት። ሰሞኑን ጊዜ አላገኘውም ነበረ፣ ከእጮኜ ጋር ብዙ ቦታዎች ዞር ዞር እያልኩኝ ነበረ ጥሩ ጊዜ ሳሳልፍ እና ቢያንስ ከሜሊስ ጋር አሁን አብረን መስራት እንችላለን፣ አንዳንድ ማሳያን ነገር አለ ብላት ከሜሊስ ጋር ተያይዛ ልትወጣ ነው። 10 ጊዜ ዞር እያለች ኢምሬን ታየዋለች። ኢምሬን ፈገግ ብሎ እያያን ነበረ። አሁን ፖለን ከነጃን ቢሮ ወጥታለች። ከዛም ሁማን አገኘቻት። እኔ እቺ ልጅ ልታሳበደኝ ነው፣ እኔ በዚህ ከቀጠልኩኝ እኔ እንጃ እኔ አንድ ቀን መቆየት አልፈልግም ስትላ ነበር። ፖለን የኔ ውድ እንደዚህ ቶሎ አትናደጂ፣ አንቺ ችግርሽ ምን መሰለሽ ቶሎ የምትናደጂው ነገር ነው፣ መታገስ አለብሽ እያለች ስታረጋጋን ነበረ። ጭራሽ እናቷን ጎትታ ይዛ ትመጣለች እንዴ ትላለች ፖለን። ምን እናቷን ይዛ መጣች እንዴ? እንዴት ሆኖ ማለት እንዴት መጣች ብላ እየጠየቀቻት ነበር። እኔም አልገባኝም ትላለች ፖለን። ከዛ ሜኮቬ ሳኔምን አንዴ ላናግራት ብላት ይዛት እየወጣች ነበረ። እሺ ምንድን ነው ከመቼ ሄድሽ ከመቼ መጣሽ? ትናንትና ምን ነበር ያልሽ ስትላ ነበረ። እማዬ እኔ እኮ ስትላ ነበር። ምንድን ነው እኔ አንድ ነገር ልንገርሽ፣ ይሄ ልጅ አልወደድኩትም፣ ይሄ አዲሱ አለቃሽ አልተመቸኝም፣ እንዴት እንደሆነ አላውቅም ስትላ ነበረ። እማዬ ስራ ባልደረቤ እኮ ነው፣ ምንም ችግር የለውም እኮ ስትላ ነበረ። ችግር የለውም ምናምን ይሄ ከችግር ጋር የሚያገናኘው ነገር የለም። እሺ ታዲያ ትናንትና ምንድን ነው የተፈጠረው ቢያስረጅኝ እያለቻት ነበረ። ከዛ ጃን እየመጣ ነው። እንዴ ቆይ ከጃን ጋር ታረቃችሁ እንዴ? እየተረጋጋሽ ትመስያለሽ ብላ ሜኮፌ ስጠይቃት አዎ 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 ወይዘሮ ሜኮፌ ታርቀናል ታርቀናል፣ በመጨረሻም አንድ ላይ ሆነናል። በቃ ከዚህ በኋላ ምንም የሚያጨቃጭቀን የሚያከራክረን ነገር የለም ሲላን ነበረ። ሜኮቬ ፈገግ ብላ እያየችው ነበረ። እውነት ለመናገር ምክርሽ በጣም ጠቅሞኛል። ባለፈው እዚህ መተሽ የነገርሽኝ ነገር ለእኔ በጣም ትልቅ ነገር ነው፣ አመሰግናለሁ እያላን ነበረ። ከዛ ሜኮቬ ተሰናብታቸው ትታቸው ሄደች። ታውቂያለሽ እናትሽን በጣም ነው መወዳት እያላን ነበር ጃን ወደ ሳኔም እየቀረበ እንዴት ማለት መቼ ነበር ቆይ የመጣችው ብላ ጠይቀችው። ያው ከቀናት በፊት ነበር መታ አንዳንድ ነገር የነገረችኝ፣ በቃ ወደ ውስጥ እንግባ እያላት እያቀፋት ወደ ውስጥ ተያይዘው እየገቡ ነበረ። ሰዓቱ ሄዶ መሸ። ከዛ ጃንና ወንድሙ ኢምሬ ወደ ቤት መጥተዋል። እርግጠኛ ነኝ እንግዲህ ከዚህ በኋላ ተመሳሳይ የሆነ ችግር ውስጥ እንደማትገቡ እኔ ስለታረቃችሁ እንደኔ ደስ ብሎኛል። ያው እንዴት አድርገህ ሳኔምን እንዳሳመንካት አላውቅም እያለች ነበረ። ከዛ በኋላ ለምንድን ነው እንደ ቤተሰብ ቁጭ ብለን እራት የማንበላው ብላ ሁማ ሀሳብ አቀረበች። ጃን ደነገጠ።
እንዴት እያለ ነው። አይ ምልህ ጥሩ ጊዜ ይኖረናል፣ እንደገና የቤተሰብ ትውውቅም ይሆናል ስትል ነበር ሁማ። ጃን ሀሳቡን በጣም ወደደው። እርግጠኛ ነሽ እማዬ እያላን ነበረ። አዎ እርግጠኛ ነኝ፣ እርግጠኛ ነኝ። እንዴት አድርገህ እንግዲህ ሳኔም እንደምታሳምናት አላውቅም ስትለው ነበረ። እነግራታለሁ፣ እነግራታለሁ፣ ችግር የለም እያለ ከወንድሙ ጋር ተያይዘው ከማብሰያ ክፍል እየወጡ ነበረ። በሌላ በኩል ሜኩቬ ከሴት ልጆቿ መሃል ተቀምጣለች። ሳኔም እንዲሁም ሌላ በግራና በቀኝ ናቸው። በዚህ አጋጣሚ ስለ ቅድሙ ጉዳይ ያወራሉ። ከዛ ስለ ሌላና ስለ ኦስማን ተነሳ። ሌላ የኦስማን ነገር ሲነሳባት ሁሌም ሽሽት ነው። ነገር ግን ጃን ለሳኔም ደውሎ ቅድም እናቱ የነገረችውን ነገር ሊነግራን ነው። አሁኑኑ ደወለ። ሲደውል ሳኔም ከእናቱ አጠገብ ነበረች። ወዲያው ስልኩን አነሳች። ሳኔም የኔ ፍቅር፣ እሺ እኔ አሁን አንድ ጥያቄ ብቻ ልጠይቅሽ ነው ይላታል። አንድ ጥያቄ ብቻ ምንድን ነው? እሺ ጠይቀኝ ስትለው ነበረ። ከዛ ደንገጥ ብላ እናቷን አየቻት። ያው ጠይቀኝ አንድ ጥያቄ፣ ከእናቴ አጠገብ ነው ያለሁት፣ በል ቀጥል ስትለው ነበረ። እሺ ሳኔም ነገ ነጻ ጊዜ ይኖርሻል? በተለይ ደግሞ ማታ አካባቢ ላይ ነጻ ነሽ ብሎ እየጠየቃት ነበረ። ነጻ ነሽ ስትል በምን መንገድ በማለት ጠየቀችው። ነጻ ነሽ ስል አንቺ፣ እናትሽ፣ አባትሽ፣ እህትሽ ሁላችሁም ሰብሰብ ብላችሁ ከኔ ቤተሰብ ጋር ከኔ ከኤምሬ ከማዬ ጋር አንድ ላይ እራት እንድንበላ ፈልጌ ነበረ። አንድ ላይ እራትን ብንበላ ምን ይመስልሻል እያለ ነበር። ኧረ እባክህ ታዲያ ሁሉም ቤተሰብ አንድ ላይ እራት ይብላ እያልክ ነው? እርግጠኛ ነህ ወይዘሮ ሁማ ናት ይሄን ሀሳብ የመጣችው ብላ ጠየቀችው። አዎ አዎ፣ ማለቴ ለእርቅም ጥሩ መንገድ ይሆናል፣ በዛውም ደግሞ ያው እኔና አንቺ መታረቃችንን በደንብ እናከብራለን ማለት ነው ሲላን ነበር። ቆይ አንዴ ቆይ አንዴ ብላ ስልኳን ዞር አደረገችው። እማዬ ምንድን ነው የምናደርገው? ጃን እራት እንብላ ነገ ብሎ እየጠየቀኝ ነው በማለት ተናገረች። ያው እንግዲህ በመካከላችሁ ያለው ነገር ዝም ብሎ ዕቃ አይደለማ፣ ቁም ነገር ነው አይደለ? ስለዚህ መጣም ቀረም ይሄ ነገር መከሰቱ አይቀርም እኮ፣ ቤተሰቡ እኮ እንደገና መግባባቱ መነጋገሩ አይቀርም። ስለዚህ እሺ በይው በቃ እሺ በይው እንሞክር እስኪ ምን እንደሚያመጡ እነይ ስትላ ነበረ። ከዛ ስልኩን ወደ ጆሮ አስጠጋችው። ጃን በቃ ከእማዬ ጋር አውርቻለሁ፣ ነገ ነፃ ነን፣ በቃ እንገናኛለን፣ እራት እንበላለን ስትለው ነበረ። እሺ በቃ በጣም ደስ ይላል፣ አሪፍ ነው። የሌላውን ነገር እንዳለ እንግዲህ ነገ ስንገናኝ እንነጋገርበታለን። እኔ በጣም ነው ማፈቅረሽ እያላን ነበረ። ከዛ ሳኔምም መልሳ እንደምታፈቅረው ልትነግረው ከእናቷ አጠገብ ናት፣ ፈራች። ከዛ ያው እሱማ እኮ ልክ ከሆነ ልክ ነህ ብላ ትንሽ ራቀቻቸውና እኔም አዎ አዎ ልክ ነህ ልክ ነህ እያለች አሁንም የተቆራረጡ ቃላቶችን መናገር ጀመረች። ይሄ ነገር ሚኩቬና ሌላን ግራ ሲያጋባቸው ነበረ። እና ሳኔም በጣም ነው የምወድሽ፣ ነገ እስከማገኘሽ ድረስ እኔ እንጃ ምሽቱ አልነጋል ብሎኛል እያላን ነበር። እኔም እኔም ጃን እያለች ስልኩ ተቋረጠ። ምንድነው ስታወሩ የነበረው ብላ ሚኩቬ ጠየቀቻት። እኔ እንጃ ስለ ስራ ምናምን ታውቂያለሽ፣ ስለ ስራ እየጠየቀኝ ነበረ ትላለች እየተሽኮረመመች። ሌላ እያየቻት ስቃለች። ሚኩቬ የገባት አይመስልም። በጠዋቱ ጃን ወደ ቢሮ እየመጣ ጄጄ እንደተለመደው ትንሽ እየተዋከበ ነበረ። ከዛ ሳኔም መጣች። ሳኔም ስትመጣ እስኪ ሻይ አፊ እንጠጣ፣ ታውቂያለሽ የአንቺ ሻይ በጣም ነው የናፈቀኝ እያላን ነበረ። ከዛ በኋላ ስራውን በተመለከተ ዛሬ ውሏችን እንዴት ነው ብላ ጠየቀችው። እያንዳንዱን ነገር ነገራት። ግን እኮ ዩጊት እኮ ይመጣል እኮ፣ ዩጊት ብሮቸሮቹና ወረቀቶቹን ይዞ ይመጣል። ምንድን ነው ሀሳብ ስትለው ነበረ። ተዩ ዩጊትን ተዩ በቃ አንቺ ለምንድን ነው ስለ ዩጊት የምታነሽው እያላን ነበረ። ከዛ ጠብቂኝ 2 ደቂቃ ብቻ እመለሳለሁ ብሏት ወደ ቢሮ ገባ። ከዛ ከደቂቆች በኋላ ከጉሊዝ ጋር ተያይዘው ወደ እሱ ቢሮ ከገቡ በኋላ መልሰው ጃንና ሳኔም ተያይዘው እየወጡ ነበረ። እሺ ጓደኞቼ፣ እናንተ እንግዲህ ወደ እነዛ ወደ አረጋውያን ማቋቋሚያ ቦታ ትሄዳላችሁ፣ እኛ ደግሞ ወደ ውሾቹ ጋር እንሄዳለን። ያው ስራችሁ ግልጽ ነው ይላቸዋል ጃን። ነገር ግን እነ ዩጊት ከነ ጃን ጋር አብረው ነበር መሄድ የነበረባቸው። ጃን ቶሎ ብሎ እያመለጠ ነበረ። ጄጄ ከሰሞኑ አያን ላይ ቅይርይር ብሎባታል። ስለዚህ አያን እየጨነቃት ነው ያለችው። ብዙ ትቆዝማለች። በዚህ አጋጣሚ ሚኩቬ ምን ነው ምን ተፈጠረ ብላ እየሰማቻን ነበረ። ሚኩቬ አክስቴ በጣም ጨነቀኝ እኮ ግራ ገባኝ እኮ ጄጄ በቃ ካሁን ካሁን ጥሩ ሆነ ስል በአንድ ጊዜ ይቀየርብኛል፣ ግራ እየገባኝ ነው ስትላት የኔ ልጅ ያጋጥማል ያጋጥማል፣ ቆይ ቆይ ባለፈው ለታ ካላገባሽ ብሎ እጅሽን ይዞ ሲዞር አልነበር እንዴ ብላ ጠየቀቻት። አዎ እንደዛ ነው ግን ተቀየረ ተቀየረ አይፈልግም መሰለኝ ስትላን ነበረ። ቆይ ቆይ ንያት ልጥራው፣ ንያት ንያት ብላ መጣራት ጀመረች። ኧረ ላጎቴ ንያት እንዳትነግሪው እንዳትነግሪው ስትላን ነበረ። እንዴ ምን ማለት ነው ምን ማለት ነው? አንቺ እኮ ቤተሰብ ያለሽ ልጅ እኮ ነሽ፣ አጎትሽ ንያት በደንብ ነው የሚረዳሽ ብላ ጠራችው። ይኸውልህ ያው ጄጄ ቅርብ ጊዜ ታውቃለህ አይደለ ላግባሽ ብሎ እጇን ይዞ እንደጠየቀ ብላ ነገረችው። አዎ አዎ በጣም ደስ ይላል። ታዲያ ሰርጉ ተወሰነ ብሎ እየጠየቀ ነበር በፈገግታ። እንደዛ አይደለም እንደዛ አይደለም፣ ትንሽ ያው ጄጄ እየተቀየረባት ነው፣ ብዙ ነገር አለ፣ እሷ ትነግርሃለች በማለት ነገረችው። ምን ማለት ተቀየረ ማለት ምን ተቃውሞሽ ነው? ምን ማለት ነው እንዴ? ጆሮአችን እየሰማ እንዴ ሁሉንም ነገር እፈልጋለሁ ብሎ የተቀበለው ምን ማለት ነው? አንቺ መቀለጃ ነሽ እንዴ? ምን እንደማረግ አውቃለሁ ሲል ነበረ። ስራው ቦታ ሄጄ አናግረዋለሁ ሲል ነበረ። ከዛ ሚኩቬ ግን ያሳስበው እሱን ለመናገር የሆነ ደፋር የሆነ ሰው ያስፈልጋል፣ ደፈር ያለ ሰው ብላ ስትናገር ድንገት ሙዛፈር ከጎረቤቶቹ ጋር እያወራ ሲመጣ አገኙት። ጓደኞቼ ምንድነው የምታደርጉት? ሻይ እየጠጣችሁ መልካም ቀን መልካም ቀን ጥሩ ጨዋታ እያለ ከብዙ ሰው ጋር እያወራ ሲመጣ ኒያት ፍጥጥ ብሎ አየው። ከዛ አያንም ከሱ ጀርባ ቆማለች፣ ከአያን ጀርባ ሚኩቬ ቆማለች። እነሱም ቢሆን ጎንበስ ብለው እያዩን ነበረ። ሙዛፈር ደግሞ ምን ሊሉኝ ነው ብሎ ደንገጥ ብሎ ነበረ። አሁን ዩጊት ከጃንና ከሳኒም ጋር አብሮ ሊጠራቸው ወደ ቢሮአቸው መጣ። ሲመጣ ትተውት እንደሄዱ ይነገረዋል። ደነገጠ። እንዴት አቶ ጃን ወይዘሪት ሳኔም ትተውን ሄዱ ብሎ ጥበቃውን እየጠየቀው ነበረ። ከዛ በኋላ ፖለን መጣችና ታዲያ ምንድን ነው የምናደርገው? እንግዲህ አድራሻውን ይላኩልና እንዴት ትተውን ሄዳሉ እያለች እየተበሳጨች አብራው ስትወጣ ነበረ። ከዛ በኋላ እነ ጃን የሆነ ቦታ ደረሱ። እነዛ የቤት እንስሶች ያሉበት ቦታ እንደደረሱ የያዙትን ነገር ይዘው ወረዱ። ከዛ ወደ ውስጥ እየገቡ ነበረ። ሳኔምና ጃን በጣም ረዘም ያሉ ደቂቃዎችን በዚህ ቦታ እያሳለፉ ናቸው። ሌላ ደግሞ ለሜሊስ አንዳንድ ነገሮችን ስታሳያን ነበረ። ጥሩ እሺ፣ ይሄንን ስትነኪው አጠቃላይ ፕሮግራሙ ይወጣል ብላ እያሳየቻን ነበረ። ሜሊስ አንገቷን አዙራ ስታይ የነበረው ኢምሬን ነው። ከዛ ሌላ ድንገት ቀና ብላ ስታያት ምን እያረግሽ ነው ሜሊስ ብላ ተመለከተቻት። ከዛ ሜሊስ ኢምሬን እያየችው ነበረ። ሌላም አየቻት። ምንድን ነው እዚህ ጋር እያስረዳሽ እንዴ? ምንድነው ትኩረትሽ ሌላ ቦታ የሚሰረቀው በማለት ስጠይቃት ነበረ። እኔ ምልሽ ሌላ እስኪ የሆነ ጥያቄ ልጠይቅሽ፣ ቆይ ስታስቢው ኢምሬ ፍቅረኛ አለው እንዴ ስትላን ነበረ። ምን አይነት ጥያቄ ነው? እኔ ስለሱ የግል ህይወት እዚህ ጋር ላወራ አይደለም የመጣሁት ስትላ ነበር። አይ አይደለም ምልሽ ለነገሩ እንዴት ሊኖረው ይችላል? እሱ እኮ በጣም ከባድ ሰው እኮ ነው፣ በቀላሉ ሊገኝ የማይችል ሰው ነው። በእርግጠኝነት ግን የሆነች ቆንጆ ፍቅረኛ ትኖረዋለች ብላ ስትናገር ነበረ። እንዲህ ስትል ሌላ በጣም እየከፋት ነበረ። ሌላ ዞር እያለች አስሬ ኢምሬ ማየት ጀመረች። ከዛ ኢምሬ ራሱ መጣ። አቶ ኢምሬ መጣ እንዴ? በቃ እኔ ልሂድ፣ ለዛሬ እንግዲህ አንዳንድ ነገር አሳይቻታለሁ፣ የቀረውን ደግሞ እሷ በደንብ ስትለማመደው ግልጽ ይሆንላታል ብላ ሁለቱንም ተሰናብታቸው ሄደች። ከዛ ሜሊስ አቶ ኢምሬ ዛሬም እንደተማርኩ ላሳየ ብላ ስታሳየው ነበር። እሱም እሺ ብሎ እያየላት ነው ያለው። ጃንና ሳኔም እዛው ቦታ ላይ ብዙ ነገር ማድረጋቸውን ቀጥለዋል። ሳኔም በዚህ አጋጣሚ አንዲት ትንሽዬ ቡችላ ነገር አቅፋ ነበረ። ከዛ የእነዚህ የውሾቹ ነርስ የሆነችው ሴት ፊት ለፊታቸው ተቀምጣለች። ሳኔም እችን ቡችላ የያዘቻት ልክ ሕፃን ልጅ እንደያዘች አርጋ ነበረ። ከዛ በኋላ ውይ እንዴት ደስ ይላሉ ግን እንዴት ደስ ይላሉ፣ ልክ እንደ ልጅ እኮ ናቸው ስትል ነበረ። ከዛ ጃን ምናልባት እኮ እኛም እኮ አንድ ቀን እኮ ልጅ ይኖረናል፣ አንድ ቀን እኮ ያው ማቀፍሽ የማይቀር ነው እያላን ነበረ። በጣም ደስ አላት። ከዛ በኋላ ቆይ አንተ እንዴት እስካሁን ድረስ ፖለንና ዩጊት አልመጡም ብላ የጠየቀችው ነበረ። ቅድም እዚህ ቦታ ገና ከመድረሳቸው አድራሻ ልላክላቸው ብሎ ልኮላቸው ነበረ። እስካሁን ግን አልመጡም። በዚህ አጋጣሚ እንዴት አልመጡም ብላ ስጠይቀው ሲጀመር እኮ ዩጊት እኮ ስነስርዓት የሚባል ነገር እኮ የለውም፣ ሰዓት አያከብር፣ በቦታው አይገኝ እያላን ነበረ። ጃንቶ እንደሷ አትበል ብላ መኪና ውስጥ እየገባች ነው። ከዛ እየተመለሱ ነበረ። እነ ጄጄም ቢሆኑ ወደዚህ የአረጋውያን ማቋቋሚያ ቦታ እየመጡ ነበረ። ወደዛ በመቅረብ ለእነዚህ ትልልቅ ሰዎች በርካታ ስጦታዎችን ይዘው መጥተው ነበረ። ለእነሱ ማከፋፈል ጀመሩ። ነገር ግን ዩጊት እንዲሁም ፖለን ጃን በላከላቸው አድራሻ መሰረት አድራሻውን ተከትለው ወደ ቦታው መጡ። ሲመጡ የሆነ የተዘጋ በር ጋር ነበር የደረሱት። ግራ ገባቸው። እንዴ ቆይ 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 እንዴት ሊሆን ይችላል? እንዴት እዚህ መጣን? እየተባባሉ ከመኪናው ወጡ። ዩጊት ወንድሜ ግን እርግጠኛ ነህ አድራሻውን ተከትለን ወደዚህ ቦታ የመጣ ነው ብላ ጠየቀችው። አዎ ከፈለግሽ ብሎ እያሳያን ነበረ። ታዲያ እንዴት እዚህ መጣን? ጃን እንዴት እንደዚህ አይነት አድራሻ ላከልን ብላ ስጠይቀው ነበረ። ገባኝ፣ አሁን ገና ገባኝ። አውቆ ነው አውቆ እኛ እንዳንመጣ ነው። እንዴት ይህን መጠርጠር ሳልችል ቀረው ብሎ ሲበሳጭ ነበረ። እነ ደረንና እነ ጄጄ አሁንም ቢሆን ቆይታቸው ቀጥሏል። በመጨረሻም እየወጡ ነበረ። ከዛ ሙዛፈር አለባበሱን በሙሉ አስተካክሎ ልክ እንደ ትልቅ ሰው የሆነ ኮት ነገር እላዩ ላይ ጣል አድርጎ ወደ ቢሮቸው እየገባ ነበረ። ወደ ኤጀንሲው እየገባ ፊት ለፊት ጉሊዝ አየችው። ጉሊዝን ሲያያት ኮስተር እያለባት ነበረ። እሷም ፈገግ ብላ አየችው። ሙዞ እያለችው ነበረ። እሱም ፍዝዝ ብሎ አያት። ሙዞ ነቃ በል እንጂ ምን ሆነ የምፈዘው ስትለው ነበር። ጉሊዝ እንዴት ነሽ ብሎ ኮራ ብሎ ሰላም አላት። ያው ምንድን ነው የዛሬው አለባበስ ደግሞ በጣም ትኩረት ይስባል ስትለው ነበረ። አዎ አመሰግናለሁ። እንዴት ነው ዛሬ አላማረብኝም እያላ ነበረ። ኧረ አምሮብሃል አንተ ሁሌ እንዳማረብህ ነው ስትለው ነበረ። ጄንጊዝ የት አለ? ጄጄ ላናግረው ፈልጌ ነው ይላታል። ከዛ ጄጄ መጣ። ና ና ና ጄጄ ላናግር ፈልጋለሁ ሲለው ነበረ። ጉሊዝ ዞር አለች። ምንድን ነው ምን ልትሆን መጣ እዚህ ምን ልታደርግ መጣ ሲለው ነበረ። ጄንጊዝ ስማ እኔ እንደ ወንድ ላወራ ነው የመጣሁት፣ ቆፍጠን በል እንደ ወንድ ነው ማወራ እያለ ነበር እጁን እያወራጨ። ምንድን ነው የምትለው አንተ ሲለው ነበር። ቢሮ የት አለ? እዚህ አንተ ቢሮ የለህም አይደለ? ነገር ግን በጣም በኃይል ስለምጮህብህ እዚህ ያሉት የስራ ባልደረቦች እንዳይቀየሙኝ፣ እንደገና ደግሞ ከመዋረድ በፊት ሌላ ቦታ እንሂድ ሲለው ነበረ። ምን ልትለኝ ነው የመጣው አልገባኝም። አጩ ደግሞ ሲለው ነበር። እጮሃለሁ እጮሃለሁ ና ወደ ቢሮ እንሂድ አሁን እያለው ተያይዘው ወደ አንድ ቢሮ ገቡ። እነጃን ወደሚሰበሰቡበት ቢሮ ከገቡ በኋላ አንተ እብድ ነህ እንዴ? ምንድነው እንደ እብድ ሁሌ እዚህ የምትመላለሰው? ለምንድነው ሁል ጊዜ የምትመጣው? ምንድነው ምን ያስቀመጥከው ነገር አለ ሲለው ነበረ። ጄንጊዝ አሁን ምልህን ነገር ስማ ሲለው ነበረ። ይኸውልህ እኛ እዚህ ስራ ልንሰራ ነው የምንመጣው፣ ልንቀልድ አይደለም። የምንሰራበት ደግሞ የስራ ሰዓት አለ። አንተ እዚህ ሰራተኛ ነህ፣ ለምንድነው እዚህ እንደ ቤትህ ሁሉ ጊዜ የምትመላለሰው ሲለው ነበረ። ጄንጊዝ እኔ ሰራተኛ አይደለሁ፣ ግን ደግሞ እኔ ከሁላችሁም እሻላለሁ። ጄንጊዝ አንድ ጊዜ ብልጡን እስኪ ብልጡን። ጄጄ ምንድን ነው እያስጠነቀቅኩ ነው ያለሁት፣ አንዳንድ ጊዜ ታበዛዋለህ ሲለው ነበረ። አንተ ምንድነው የምታስፈራረኝ ዛሬ ለምንድን ነው የመጣው ሲለው ነበረ። ለጥሩ ነገር ነው የመጣሁት፣ ግን ከበድ ያለ ነገር ይዤ ነው የመጣሁት ይለዋል። ምን ፈልገህ እያለው ነበረ። ይኸውልህ እኔ እንደዚህ አይነት ነገር አልፈልግም፣ እሺ እንደዚህ አይነት ችግር አልፈልግም። አንድ ጊዜ እግሬን አስገብተህበታል፣ ከዛ በኋላ ዋጋ ትከፍልበታለህ። ዝም ብሎ አብኳክቶ ዝም ብሎ የሆነ ነገር ነካክቶ መውጣት የለም። ከአያን ጋር ስላለ ግንኙነት ነው እያወራ ያለሁት። አሁንስ ገባ አይደለ? ልጅቷን ምን አድርጊ ነው የምትላት? ተናገር እስኪ ምንድን ነው ግንኙነታችሁ? ስም አለው? ምንድናችሁ? ቆይ እናንተ ባለፈው ዕለት እጇን ይዛረል እንዴ አግቢኝ ብለህ ጠየካት። ታዲያ ምንድን ነው ያረካል ልጅቷን? አሁን ይኸውልህ እንደ ወንድ ቆፍጠን በል፣ ማድረግ ያለብን ነገር አድርግ፣ እኔን አታበሳጨኝ። ይኸውልህ እኛ ይኸውልህ ባህል ያለን ሰዎች ነን። እሺ እኛ ልማድ ያለን ሰዎች ነን። በባህላችን በልማዳችን መሰረት አርፈህ ትኖራለህ፣ አለበለዚያ ጥንቅር ብሎ ይቀራል እያለው ነበረ። እንዲህ እያለ ሲጮህበት ጄጄ ተንገዳገደ። ከዛ ፊቱ ላበላብ ሆኖ እላዩ ላይ ሊወድቅበት ነበረ። እጭ እኔ ላይ አትውደቅብኝ፣ ከፈለግ እዚህ ጠረጴዛው ላይ ወይ ወለሉ ላይ ውደቅ። ሰምተሃል አይደል ያልኩህን ነገር? ይኸውልህ እኔ ምንም ማፈግፈግ የሚባል ነገር አላውቅም፣ በኋላ አልነገረኝም እንዳትል እያለው ትቶት ወጣ። ከዛ በኋላ ጄጄ ዞረበት ዞሮበት ስብሰባ ላይ ያለው ሁሉ መሰለው። እሺ እሺ አቶ ጃን አንድ ጊዜ እያቅለሸልሸኝ ነው መውጣት እችላለሁ? ሳኔም እሺ በቃ ልውጣ ልውጣ ብሎ ማንም የለም ነበር፣ ግን ትቶ እየወጣ ነበር ከቢሮ። ጃንና ሳኔም ቢሮ ደረሱ። ሁለቱም እያወሩ እየገቡ እያለ ጄጄ አሁን ከሙዛፈር ማስጠንቀቂያ ሰምተዋል። መነጫነጭና ብቻውን ማውራት ጀመረ። እነ ሳኔም እነ ሌላ ትኩር ብሎ ይመለከቱታል። ቆይ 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 ጄጄ እኔ ግልጽነት አድርግልኝ የምፈልገው ነገር አንዴ አንዴ ተረጋጋ። ቆይ ቆይ አያንን ማግባት አትፈልግም እርግጠኛ ነህ ስትለው ነበረ። እፈልጋለሁ ግን አሁን አይደለም አሁን አይደለም። ይሄን ነገር እንዴ ብዬ ነው የምነግራት? እኔ እኮ እሷን የፈለኳት ለፎቶ ብቻ እኮ ነው፣ አያቴን ለማሳመን። አያቴ በቃ እኔን አስጠንቅቀኛለች፣ ምን ላድርግ ግራ ገባኝ እኮ ሲል ነበረ። ጄጄ እኮ ቀላል እኮ ነው፣ በቃ እነጋገርበታለን፣ ምን ችግር አለው እያለች ሳኔም ወደሱ እየቀረበች ነበረ። ከዛ ጃን ስለ ስራው ያወራል። ወደ ቢሮ እየገባ ነበረ። ዛሬ ምሽት እራት እንደሚበሉ እያስታወሳን ነው። በሌላ በኩል አያን ደግሞ ሱቅ ውስጥ ናት ያለችው። ሙዛፈር ወደ ሱቁ እየገባ ነበረ። እሺ ምን አልከው ምን አለ ስትለው ነበረ። ልክ ልኩን የነገርኩት ይላታል። ታዲያ እሱስ ምን አለ ስትለው ነበረ። እንግዲህ ያው ከዚህ በኋላ መጥቶ ማድረግ ያለበትን ነገር ያውቃል፣ የሚፈልገውን ነገር የሚያውቅ ከሆነ ሲላ ነበር። ምን አለ ምን አለ ስትለው ነበር። ምን አለ ምን አለ አትበይኝ አንቺ፣ እሱ ንግግር ነው እንደሚያስደምምሽ፣ እሱ የሚያደርገውን ነገር ነው ማየት ያለብሽ። ያው ተጨንቋል ተጨንቋል። መጀመሪያ እንደውም ራሱን ሊስታልና እላይ ላይ ሊወድቅብኝ ሲል በቃ እዛ ወደ ጠረጴዛው ላይ ከፈለኩ ውደቅ ብየው ነበር የወጣሁት ይላታል። ጥሩ ጥሩ አድርጋል ጥሩ አድርጋል። እንግዲህ በኋላ ሲመጣ ነገሮች እንደሚስተካከሉ ተስፋ አረጋለሁ እያለችው ነበረ። እኔም እንደዛው ብሏት እየወጣ ነበረ። ነገር ግን አያን ሌላም ነገር ንገረኝ ብላ በሩጫ ስትከተለው ነበረ። ሳኔም ወደ ቢሮዋ ጋር መታለች። ከዛ ዩጊት መጣ። እንደመጣ እንደ ዩጊት ምን ነው ቅድም ቀረ ስትለው ነበረ። ቅድም ያው የሆነ ነገር ተፈጠረና አልቻልኩም ነበር፣ በቃ አስቸኳይ ጉዳይ ገጥሞኝ ነው ይላታል። ኧረ ጥሩ እሺ፣ እኔ ደግሞ እኮ ምትመጣ መስሎኝ ስትለው ነበረ። ከዛ ኮንትራትሽን አዘጋጅቼልሻለሁ፣ እንግዲህ ይህን ኮንትራት እንደፈረምሽ የመጽሐፍሽ ህትመት ቶሎ ይጀምራል ማለት ነው ይላታል። ከዛ በኋላ እታች እንግዲህ እንደምታየው የተረጋገጠ ቀን አልጻፍኩበትም፣ ምክንያቱም ህትመቱ መቼ ተጽፎ ታትሞ እንደሚጠናቀቅ ስለማይታወቅ ነው ይላታል። ጥሩ ጥሩ ችግር የለም ወይኔ በመጨረሻም ህልሜን ላሳካ ነው ማለት ነው፣ በጣም ደስ ብሎኛል፣ ይህ ጉዳይ በቶሎ እንደሚጠናቀቅ ተስፋ አረጋለሁ ብላ ምንም ሳታነብ ነበረ የፈረመችው። ከዛ እሱም ፈረመ። በጣም ደስ ብሏት እያጨበጨበች ነበረ። በሌላ በኩል ኦስማን ዛሬ ቀረጻ አለበት። ቀረጻ ላይ ድንገት አንድ ሱዴ የምትባል ሴት እየተዋወቀ ነበረ። ከዚህ ቀደም ያውቃታል። አሁን በይበልጥ ተግባብተው እያወሩ ናቸው። ስለ ስራቸው ይነጋገራሉ። በተለይ ደግሞ እሷን ብትሆን የዚህ የፊልም ስራ ላይ ስላለችበት በይበልጥ እንዲግባቡ እያገዛቸው ነበረ። እንዲህ ተቀምጠው ተመስጠው ሲያወሩ ድንገት ሌላ ባልተጠበቀ ሁኔታ ብቅ አለች። ድንገት ኦስማንን ጠራቸው። ኦስማን ደነገጠ። ሌላ እንዴት ነሽ ብሎ ሰላም እያላን ነበረ። ከዛ አስተዋወቃት። ሱዴ እቺ እንግዲህ እጮኜ ናት፣ ሌላ ተዋወቂያት እያሉ ሁለቱንም አስተዋወቃቸው። ምን እያረክ ነው ያለው አንተ? በቃ ለደቂቆችን ቢሆን ስራ ላይ ማተኮር አችልም ማለት ነው ስትለው ነበረ። ምን አረኩኝ እኔ ፍቅር ምን አረኩኝ እያላ ነበረ። አይ አይደለም እንግዲህ እኔ እኮ የተረዳኸኝ መስሎኝ ነበረ፣ ትላንትና ምን ብዬ ነበረ ትለዋለች። ግን እኮ ይሄ እኮ ስራ እኮ ነው፣ ቀረጻ ስላለብኝ እኮ ነው። እሷ ደግሞ እኮ ያው የፊልም actor ናት፣ ሌላ ነገር አይደለም ሲላን ነበረ። ለማንኛውም አልረበሸም፣ ችግር የለም እያለችው ትታው ሄደች። ሌላ ነገር ነገር እያላት እየተነጫነጨችበት እንደሆነ እየገባው ነው፣ ግን ጥፋቱ የእሱ እንደሆነ አድርጎ እያመነ ነበረ። ከዛ አድናቂዎቹ መጡ፣ አብረው ፎቶ እየተነሱ ነበረ። ሰዓቱ ሄዶ መሸ። ዛሬ ቤተሰቡ ሰብሰብ ብሎ አንድ ላይ እራት ይበላል። እነ ሜኩቬ እየተዘገጃጁ ናቸው። ከዛ ኒያት የኔ ውድ እስኪ የትኛው ከረባት ይሻለኛል የትኛው ቀለም እያለ መጣ። ከዛ እሷን ብትሆን አምሮባን ነበረ። ወደ እሷ እየቀረበ ቆንጆ እንደሆነች እየነገራን ነው። ከዛ በኋላ እነ ሳኔምም ቢሆን ውስጥ ሆነው እየተዘገጃጁ ነበረ። እኔ እኮ ለማመን እኮ እየከበደኝ እኮ ነው የምረ ወይዘሮ ሁማ እንዴት እንደዚህ ማድረግ አሳበች? ግን እኔ ምንም እየገባኝ አይደለም ትላታለች። ሌላ ደግሞ በዚህ አጋጣሚ ሳኔምን የሆነ ሜካፕ ነገር እየሰራቻን ነው። እርግጠኛ ነሽ ግን ሌላ መሄድ አትፈልጊም ስትላት ነበረ። አይ ይቅርብኝ ይቅርብኝ፣ እዛ ቦታ ላይ ኢምሬን ማየት አልፈልግም ስትላት ነበረ። ቆይ ግን ምንድን ነው ከኢምሬ ጋር እንደዚህ ውስጥ የተጋባሽው እያለቻት ነው። ምንም እልህ አይደለም ምንም እልህ አይደለም፣ ግን ከእሱ ጋር በቃ ስሆን ስሜት ይሆናል፣ ለዛ ነው ያናደኛል፣ ያበሳጨኛል ስትላት ነበረ። ኧረ እኔ ግን ምንም እየገባኝ አይደለም። እሺ ግን ኦስማንስ ብላ ጠየቀቻት። ኦስማን ዛሬ ማታ አገኘዋለሁ ችግር የለም አያሳስብም ብላ በደንብ ሜካፏን እያስተካከለችላት ነበረ። ከደቂቆች በኋላ እነ ሚኩቬ የተቀጠሩበት ሆቴል መጡ። ቅንጡ ሆቴል ነው። ወደ ውስጥ ሊገቡ ብለው ኧረ ይሄ በጣም ቅንጡ ሆቴል ነው፣ ምንድን ነው የምናደርገው እዚህ መተን? ይሄማ በጣም ውድ ነው የሚሆነው፣ ብዙ ነገራቸው ዋጋቸው ውድ ነው የሚሆነው ይላል ኒያት። ከዛ ድንገት አስተናጋጁ መጣ። ሲመጣ ኒያት እንዴት ነህ ብሎ አክብሮ እየጨበጠው ነበረ። አባዬ እሱ እኮ አስተናጋጅ እኮ ነው ብላ ታላቅቀዋለች።
ከዛ በኋላ ወደ ውስጥ ገቡ። ጃን መጥቶ ተቀበላቸው። ከዛ እንዲቀመጡ እየጠየቋቸው ነበረ። ሁሉም እየተቀመጡ ነበረ። ሁማ ስለመጣችሁ ደስ ብሎኛል ብላ ተቀበለቻቸው። ከዛ በኋላ እስኪ ደግሞ ያው ምግብ እንዘዝ በቃ እያለቻቸው ሜኑ መጣ። ሜኑ እየመጣ ሁሉም ምግቡን ሲመለከቱ እነ ሜኩቬ እንዲሁም ኒያ ትንሽ ደንገጥ ብሎ ነበረ። ሳኔምን ብትሆን ምንም የምታውቀው ነገር የለም። ትንሽ ምቾት እየተሰማቸው አይደለም። ሜኩቬ እያየሹ ነው፣ ምግቡ በጣም ውድ ነው፣ እዩ እዩ እያላን ነበረ። እያንዳንዱ ነገር እዚህ ቤት በጣም ውድ ነው። ኧረ እዚህ ከመጣን አይቀርማ በጣም ብዙ ብሩ መክፈላችን አይቀርም እያላን ነው። ከዛ መረጣችሁ ብላ ሁማ ጠየቀቻቸው። አዎ እየመረጥን ነው፣ ግን እኛ እኮ ቅርብ ጊዜ የሆነ ነገር ስለቀማመስን ባንበላም ችግር የለም ይሏታል። ኧረ መብላት አለባችሁ፣ እንደዛ ከሆነ እንግዲህ እኔ መርጥላችኋለሁ ብላ የሀሳብ አቀረበች። ጥሩ ሀሳብ ጥሩ ሀሳብ በማለት ጭምር ሜኩቬ ተናገረች። ያው ይሄ ሆቴል በጣም ታዋቂ እኮ ነው፣ የሚጣፍጥ ምግብ ይሰራል። ቺፉን ደግሞ አውቀዋለሁ። ይሄ ቺፍ በነገራችን ላይ በአመት ሶስቴ ነው የሚመጣው፣ ሲመጣም ይደውልልኛል። እያሱ ምግብ ለመብላት እኔም አንዳንዴ እዚህ ብቅ እላለሁ ስትል ነበር። አሀ ቺፉን ካወቅሹ በቃ ዋጋ በደንብ ይቀንሱልናላ ብሎ ኒያት ተናገረ። እንዲህ ሲል እነ ሁማ ደነገጡ። ሜኩቬ የውሸት ሳቅ ስትስቅ ነበረ። ሳኒምም እንደዛው ኒያት እኮ አንዳንድ ጊዜ እኮ ይቀልዳል እኮ እንደዚህ አይነት ቀልድ ይቀልዳል በማለት ሜኩቬ እየተናገረች ነበረ። አዎ እማዬ ይህንን ቺፍ ታውቀዋለች እና የሚሰራው ምግብ በደንብ እና ታውቀዋለች፣ ስለዚህ ይጣፍጣል ለማለት ፈልጋ ነው ይላል ጃን። ልክ ነህ ልክ ነህ የኔ ልጅ ገብቶኛል እያለ ኒያት ይመልሳል። ገና ካሁኑ በብዙ ነገር ልዩነት እየመጣ ነበረ። ኢምሬም ቢሆን የሚበላው ምግብ እየመረጠ ነበረ። ገና ካሁኑ ነበር ሁማ ነገር እየፈለገቻቸው የነበረው። ታዲያ እንዴት ናችሁ በማለት ጠየቀቻቸው። ደህና ነን ደህና ነን በማለት ሜኩቬ እንዲሁም ኒያት እየመለሱ ነበረ። እናንተስ እንዴት ናችሁ ብላ ሳኔም ጠየቀች። ኢምሬ ደህና ነን ፈጣሪ ይመስገን ብሎ እየመለሰ ነበረ። ከተወሰነ ቆይታ በኋላ ምግቡ መጣ። ምግቡ ሲመጣ እነ ሜኩቬ አይተውት የማያውቁት አይነት ነበረ። የሆነ የባህር እንስሳ ነገር ነው። ጠረጴዛ ላይ በትልቅ ሳህን ተቀምጠዋል። ሁሉም እየቆረጡ መብላት ይችላሉ። ነገር ግን እንዴት እንደሚበላ ሁሉ ግራ ገብቷቸው እነ ሜኩቬ ትኩር ብለው ሲያዩት ነበረ። ዝቅ ብለው በዚህ መንገድ እያዩት ብሉ እንጂ ብሉ ስትላቸው ነበረ። ከዛ ይሄ ነገር ምንድን ነው ብላ ሜኩቬ ስትጠይቅ ነበረ። አዎ መብላት ትችላላችሁ፣ ለነገሩ እንደዚህ ነገር እናንተ ከየት ታገኛላችሁ፣ እንዴት ልታውቁ ትችላላችሁ ብላ ተናገረች። እንደዚህ ስትል ሁሉም ደነገጡ። እንዴት ሁማ እንደዚህ ልትል ቻለች ብለው ደንግጠው እያዩዋን ነበረ። ከዛ መበሻሸቁና መተራረቡ ተጀመረ። በዚህ አጋጣሚ ሜኩቬና ሁማ ፊት ለፊት እየተፋጠጡ ነበረ። ሁለቱም ሞቅ ያለ ጭቅጭቅ ውስጥ ገቡ። በዚህ አጋጣሚ ሁማ ነገሩን ከልክ እያሳለፈችው ጃን እናቱን ብዙ ለመቆጣጠር እየሞከረ ነበረ። ኦስማንና ሌላም ቢሆን አንድ ካፌ ውስጥ ተገናኙ። ሌላ ነገሮች እንግዲህ ግልጽ ናቸው። ያው እኔ ከሰሞኑ ጥሩ አልነበርኩም መሰለኝ፣ ማለት ለእኔና ላንቺ የሆነ እድል መስጠት ነበረብኝ። ሳስበው ያው ፈጠንኩኝ መሰለኝ። ቀለበቱ፣ ሰርጉ እየተባለው ነገር እያንዳንዱ ነገር ፈጠነ። እንዳስጨነኩሽ ይገባኛል፣ መተንፈሻ አየር እንኳን እንዳሳጣሁሽ ይገባኛል ሲላን ነበረ። አዎ ልክ ነህ ልክ ነህ፣ ስለዚህ ጉዳይ ማውራት የለብንም፣ ነገሩን ቀለል ነው ማድረግ ያለብን በማለት መለሰችለት። አዎ እኔም በሆን ይህ ነገር እንደማይሰራ ገብቶ ነበረ፣ ገና ካሁኑ ታውቆ ነበረ ይላታል። እሷም አዎ ስትለው ነበረ። ስለዚህ በቃ ይብቃን እንለያይ ትለዋለች። እሱም እሺ አላት። በዚሁ ተስማሙ። ለሁለታችን ሰላም ሲባል ይህ ነገር ይብቃ ስትል ነበረ። ሁማ ዝም ብላ የነሚኮቬን ነገረ ስራ ስትከታተል ነበረ። እንዴት ተቆርጦ እንኳን እንደሚበላ ግራ ገባቸው። ዝም ብሎ ነበር ሲያዩቸው የነበረው። ኢምሬ እያያቸው ነው፣ እንዴት እንደሚበላ እንኳን እኮ ያቆም እኮ በቅጡ፣ ይሄ ምን አይነት አላዋቂነት ነው ስትል ነበር። ኢምሬ ደግሞ እማዬ ኧረ እያለ ነበረ። ከዛ ኒያት አያት። የኔ እመቤት ምንድን ነው እንደዚህ ይባላል እንዴ ሲል ነበረ። ቆይ ቆይ ኒያት ቆይ እንዴ ይኸውልሽ ሁማ ያልገባሽ ነገር ያው የእኛ አላዋቂነት እዚህ ጠረጴዛ ላይ ምግቡን መብላት አለመብላታችን አይደለም። ምክንያቱም የኛ ባህላችን አይደለም። ባህላችን ያልሆነ ነገር ላይ ለምን ጊዜያችን እናጠፋለን? ይህ እኮ ዋጋ የለውም ስትላ ነበረ። ኧረ ዋጋ አለው ዋጋ አለው አየናችሁ እኮ ስትል ነበር ሁማ። ነገሩ እየጋለ መጣ። እማዬ እንዴ ነው የምታወሪው እያለ ጃን ወደ እሷ እየጠጋ ነበር። ቆይ አንዴ ቆይ አንዴ፣ ሲጀመር አንቺ እዚህ የጠራሽን እኛን ለማሳፈር ነው፣ እሺ ክብራችንን ለመንካት ነው ሆን ብለሽ ይህን ምግብ ያዘሽው ስትላ ነበር። እኔ ደግሞ አድረገ ልንገርሽ፣ የአንቺ ዋና ዓላማ የእኛን ቤተሰብ ህይወት ማመሰቃቀል ነው ስትላ ነበር። እኔ ምን አረኩኝ? እኔ ምን አጠፋው ብላ ሜኮቪ እየጠየቀች ነው። አድረገ ልንገርሽ፣ ጃን የኔ ልጅ ነው የአንቺ ልጅ አይደለም ብላ ሁማ ነገሩን እንደውም አባሰችው። እንደውም ሳኔምም የኔ ልጅ ናት ብላ ሚኩቬ ከተቀመጠችበት ተነሳች። ጸብ ሊነሳ ነው። ሁለቱ ሴቶች መጨቃጨቅ ጀመሩ። ጃን እናቱን ለማረጋጋት ከእሷ ጋር ሲታገል፣ ኒያት ደግሞ ሚኩቬን ለማረጋጋት መሀላቸው ሊገባ ነው። ቆይ አንዴ ቆይ አንዴ፣ ኧረ እባካችሁ ሁሉም ሰው እኮ እያየን ነው። እሺ እኛ አክብራችሁ ነው የጋበዛችሁን ብለን መጣን። አክብረን በቦታው ተገኝተን ነበረ። ግን እየሆነ ያለው ነገር ትክክል አይደለም። ይህን ማየት ነበረብን እንዴ? እኛ እኮ ትልልቅ ሰዎች እኮ ነን። ሁለት እናቶች፣ ሁለት ጥንዶች፣ እንዴት ነው እንደዚህ መሆን ነበረበት እንዴ? ለምንድን ነው በዚህ መንገድ የጠራሽን? ቆይ አንቺ እኛን እዚህ የጠራሽን ከፈረንሳይ የመጣውን ቺፍ ልታስተዋውቂ ነው? ምን ይሁን ምን ይሁን የሚያክል እንስሳ ፊት ለፊታችን ተሰርቶ መጣ። ግን እኛን ለማሳፈር ነበር አደለ? ይኸውልሽ እኛ ደስተኛ ለመሆን ሁሉም ነገር ይበቃናል። እኛ ምንም ነገር በልተን ማደር የምንችል ሰዎች ነን። በሁሉ ነገር ፈጣሪ ይመስገን በጣም ደስተኞች ነን። ይሄን በደንብ አስታውሺ፣ በደንብ ጭንቅላትሽ ውስጥ ክተቺው እሺ ብሏን ነበረ ኒያት የተናገረው። ከኪሱ ውስጥ ገንዘብ አወጣና ጠረጴዛ ላይ አስቀምጦ ሴት ልጁን እንዲሁም ሚኩቬን ይዟት እየወጣ ነበረ። ጃን ገና ከሆኑ ይቅርታ እየጠየቀ ነው። ሳኔም ከእናትና ከአባቷ ጋር እቤት ደረሰች። ታክሲ ውስጥ እናቷ እየተጨቃጨቀች በስንት መከራ ቤት ደረሱ። አሁንም ቢሆን እየጮኸች ቤት እየገቡ ነበረ። እኔ ዝም አልልም፣ እኔ ዝም አልልም፣ ዛሬ የሆነ ነገር ትክክል አይደለም ትላለች ሚኩቬ። በአንድ በኩል ደግሞ ሌላና ሳኔ እናታቸውን ለማረጋጋት እየሞከሩ ናቸው። ዛሬ ተዋርደናል፣ ዛሬ አዋረደችን። ሳኔም እኔ አንድ ነገር ልንገርሽ፣ ምንም ይፈጠራል ያችን ሴትዮ ከዚህ በኋላ ደግሜ ላያት አልፈልግም፣ ምንም ነገር ይሆናታል እንጂ የሚቀረው ይቀራል ብላ ስትናገር ሳኔም በጣም ስጋት ውስጥ እየገባች ነበረ። እነ ጃንም ቢሆኑ እቤት ደረሱ። እንዴ እንዴት ነው የሚያረጋት እያለች ሁማ ቤት ገና ከመግባቷ ልብሷን ለመቀየር ልትሞክር ነበር። በጣም ሞቋታል። ከዛ እማዬ ቆይ አንዴ ቆይ አንዴ እያለ ጃን እንዳትገባ እያረጋት ነው። እማዬ ምንድን ነው ዛሬ ያረግሽው ሲላል ነበረ። እኔ ምን አረኩኝ ልጄ አታያትም እንዴ? መጀመሪያ ከመጣች ጊዜ ጀምሮ ነገር ስትፈልግ የነበር እሷ ምን ማለት ነው? ሲጀመር እኛ እኮ ማንም መጣጠን ሰዎች ነን በማለት ተናገረች። እንኳን ደስ አለሽ፣ ይህን ነበር የምትፈልጊው። እኔ ግራ የገባኝ ነገር ምንድን ታውቂያለሽ? እንዴት አመንኩሽ? ቆይ እኔ እኮ እራት አንድ ላይ እንብላ ምናምን ስትይ እኮ የምርሽን መስሎኝ አምኜሽ ነበረ። ለካ አንቺ የራስሽ ፍላጎት አለሽ። ይህን በማመኔ በጣም በራሴ አዘኛለሁ፣ በራሴ ተናድጃለሁ። ከዚህ በኋላ ግን በቀላሉ የማምንሽ አይሆንም። እሺ ለማንኛውም እንኳን ደስ አለሽ። ግን ይህን እወቂ፣ እኔ ለሳኔምና ለሳኔም ቤተሰብ ክብር አለኝ። እነሱ ለእኔ ዋጋ አላቸው። እሺ ምንም ብታመጪ እዚህ ጋር አንቺ የምትፈልጊው ነገር አይሳካም ብሏት ትቷት ሄደ። ኢምሬም ቢሆን በእናቱ በጣም ተናዶባታል። የውሸት አጨብጭቦላት ወደ መኝታ ክፍሉ እየገባ ነው። ሁማ ለዛሬ ያደረገችው ድራማ አልተሳካም። ሳኔም ወዲያው ጃን እየደወለላት ነው። ጃን ሲደውልላት ሌይላን ሌላ ሸፍኝልኝ በቃ እማዬን የሆን ነገር ቢያት ዋሻት በቃ የሆን ነገር አድርጊ በማለት ቶሎ እየወጣች ነበረ። ከዛ ሌላ እናቷን ለማረጋጋት ወደ ውስጥ ትገባለች። ጃን ሳኔምን ቆሞ እየጠበቃት ነበረ። ከዛ ሳኔም መጣች። ሁለቱም ተቃቀፉ። ሳኔም እኔ በጣም ነው የምወድሽ፣ አንቺን ማጣት አልፈልግም። ቅድም ስለተፈጠረው ነገር በጣም ይቅርታ እማዬ አብዝተዋለች። እኔ አልገመትኩም ነበር እንዴት አደርጋለች ብዬ እያላን ነው። ኧረ ጃን ችግር የለም እናትስ እንዴት ናት አንተ ስትሉ ነበር። እንደውም የእናቱ ነገር እያሳሰባን ነበረ። እሱ ግን ተያት ምንም አትሆንም፣ ምንም አትሆንም፣ ያው ማመኔ ትልቅ ችግር ነው፣ ብቻ የሆነ መፍትሄ መፈለግ አለብን እያላን ነበረ። የሆነ መፍትሄ አለ፣ መፍትሄው መጋባትና መጋባት ብቻ ነው ትሏለች። እሱም ግርም ብሎ እያያን ነበረ። የምር እያላን ነው። አዎ ቶሎ ምን እንጋባ ብላ እየጠየቀችው እሺም እምቢም ለማለት ደንግጦ እያያን ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።